መጮህ እችላለሁ? እንደፈለክ መጮህ ትችላለህ።
ናቲ።
ቦታው ግን የሆነ ሰላም አለው። ደስ ይላል። በጣም። እዚያው እንደፈለግክ መሆን ትችላለህ። ማንም ምንም የሚሰማ ነገር የለም።
ለምንድን ነው ግን እንደዚህ የሚያስፈራ ቦታ የቀጠረን?
ሰው እንዳየው ብሎ ነው።
እርግጠኛ ነሽ? እኔ ግን በጣም ፈርቻለሁ።
አትፍሪ፣ እኔ ያለው አይደል እንዴ? ምን እንዳፈሪ። እንደውም ቆይ አምጪ ልደውልለት። Hello፣ ምንድን ነው? እየጠበቅን እኮ ነው። እሺ ቶሎ በይ። ቻው።
የመጣ ነው።
የት አለ?
ቆይ ግን ብሩን ከወሰድክ በኋላ ተመልሰህ ወደ ህይወታችን እንደማትመጣ በምን እርግጠኛ እንሆናለን?
እየቀለድሽ ነው? እኔ እናንተ ህይወት ውስጥ ምን አደርጋለሁ? ይህንንም የማደርገው አንቺ በደንብ ስለለመንሽኝና ኑሮ ስለከበደኝ፣ ካልሆነ ግን መቅረትም ይችላል።
ያው እንግዲህ ዲና ድራማ በጣም ጣፋጭ እየሆነ አነጋጋሪ እየሆነ መጥቷል። ወይዘሮ አለምነሽ እንግዲህ ሞተዋል። በዲናና በእሷ መካከል ባለው ግብ ግብ መካከል ተጎድታ ሞታለች። ያው ሀኒቾ ደግሞ ዲናን እያስፈራራቻት ነው። ከአሁን በኋላ ጸጥ ለጥ ቀጥ ብለሽ እኔ የማዝሽን ብቻ ነው የምታደርጊው፣ አለበለዚያ ዋጋሽን ታገኛለሽ ብላ አስፈራርታታለች። ከዛን ያው ፖሊሱ መርማሪው መጥቷል። ጥያቄ ሲጠይቃቸው ነበረ። ዲና በጣም ተደናግጣለች። ምክንያቱም ያደረገችው ነገር አለ። በጣም በመደናገጥ ውስጥ ሆና ነበር ስትመልስለት የነበረው። ያው መርማሪ ፖሊሱም ተጠራጥሯል። የተወሰነ ጥርጥር ውስጥ የገባ ይመስለኛል። Maybe ሊደርስባት ይችላል ብዬ አስባለሁ። ልትያዝ ትችላለች ብዬ አስባለሁ። ያው ሀኒቾ እንግዲህ ስራዋን እየሰራች ነው። አፈቀላጤ ነገር ናት። ዲና በፈጸመችው ነገር የፈጸመችውን ነገር አይታለች እና ያንን የፈጸመችውን ነገር ማስፈራሪያ አድርጋ እየተጠቀመችባት ይገኛል። ያው የቤት ክራይ ደርሶብኛል፣ አንድ 12,000 ብር ስጭኝ ምናምን እያለቻት ነበር። ያው ዘረፋው በዚህ ተጀምሯል ማለት ነው። ምክንያቱም ካልሰጠቻት ሚስጥሯን ስለምታጋለጥባት ዲና እሺ እሰጥሻለሁ ብላታለች እና ዘረፋ ጀምራለች ማለት ነው። ሀኒቾ በጣም ኃይለኛ የሆነ ዘረፋ ጀምራለች። ዲናም እንግዲህ አልሰጥም ብትል ሚስጥሯን ልታወጣባት ትችላለች። ስለዚህ የመስጠት ግዴታ ነው ያለባት። ስለዚህ በጣም አስቸጋሪ ሁኔታ ውስጥ ገብታለች ዲና። ዲና እንግዲህ በጣም አሳዛኝ ሁኔታ ውስጥ ነው የምትገኘው። ወይዘሮ አለምነሽ ወይም የናቲ እናት የሞተችው ያው አንድ ሁለት ሲባባሉ እናትየዋ ልትመታት ስትል ዲና ስትገፈትራት ያው ወድቃ ነው ጭንቅላቷን ተመታ የሞተችው እንጂ ዲና ወቅታት ምናምን አይደለም እንደሚታወቀው። እና በዚህ ሁኔታ በጣም ችግር ውስጥ ገብታለች። ያው ለመርማሪ ፖሊሱም ዋሽተዋል። እና ይሄ ነገር ከታወቀ ለዲና በጣም ከባድ ሁኔታ ውስጥ ነው የሚያስገባት፣ እንደ ወንጀለኛ ነው የሚያስጠረጥራት እና ልትታሰሩላት ትችላለች ማለት ነው። በጣም አሳዛኝ ሁኔታ ውስጥ ነው ያለችው ዲና ማለት ነው። ሀኒቾ ደግሞ ያው ከመርማሪው ጋር ልደራደር ስንት እንደሚል ጠይቅና እንዘጓለን ጉዳዩን ምናምን ስትል ነበር። ብቻ ከባድ ነው። ያው እንግዲህ ሀኒቾ የዘረፋ ስራዋን በይፋ ጀምራለች። ፖሊስ መርማሪ የተባለው ሰው ራሱ የሀኒቾ ሰው እንደሆነ ታውቋል። ያው 100,000 ሊጠይቋት አስበዋል። 30 ለፖሊስ መርማሪው፣ 70 ደግሞ ለራሷ ለሀኒቾ እሺ ብሏታል። እና እያታለሏት ነው፣ ዲናን እያታለሏት ነው። ፖሊስም አይደለም ሰውየው፣ ያው ሊዘርፏት ነው። ሀኒቾ እንግዲህ ዲናንና ናቲን አራርቃ ናቲን የራሷ ልታደርግ ቆርጣ ተነስታለች። ኤርሚ ራሱ ሀኒቾን ይወዳታል። ነገር ግን ያው እሷ አትፈልገውም፣ እሷ ናቲን ነው የምትፈልገው እና ልትጠቀምበት ነው። ኤርሚ የዲናም የናቲም ጓደኛ ስለሆነ ልትጠቀምበት እያሰበች ትገኛለች። ናቲ ደግሞ በጣም አሳዛኝ ሁኔታ ውስጥ ነው ያለው። ስራ እየፈለገ ነበር፣ ስራ ማግኘትም አልቻለም። ምንም ስራ ሰርቶ አያውቅም ከዚህ በፊት እና ስራ ለማግኘት በጣም ከብዶታል። ሀኒቾ ሴራዋን እያሴረች ነው። ያው ብሩን አውጥተው ነበር ከዲና ጋር ሆነው ለፖሊስ ተባዩ ሰውዬው ሊያቀብሉት ሄደው ነበር ጫካ ውስጥ። ያው እነ ናቲና ኤርሚም ወጥተው ነበረ። ድንገት ጫካ ውስጥ ብሩ ሊቀባበሉ ሲሉ ናቲም እዛ ነበር። ናቲና ኤርሚ እዛ ነበሩ። ልጩ ምናምን ሲል ነበረ፣ እየጮኸ ነበር እና ድንገት ዲናን አያት፣ ዲናን አያት ማለት ነው። እና እስቲ በቀጣይ ምን ሊፈጠር ይችላል? ሀሳባችሁን ግለጹልኝ። ናቲ ሁሉን ነገር ያውቃል። ዲና ለምን 100,000 ብር ለዛ ሰውዬ ልትሰጠው እንዳለች ሚስጥሩን ይደርስበታል ወይስ አይደርስበትም የሚለውን ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ።